እንከታተል።
ቤተሰቦቼ ሁሉም ነው ያጣኋቸው። እናቴ፣ ወንድሜ፣ ወንድሜ ልጆች ሁሉንም በቃ ምንም ነገር እና በግፍ ነው እንትን ያሉት፣ ምንም የሚያውቁ ሰዎች ማለት በከባድ ነው፣ በከባድ እና ጁንታ እንትን የወረወረው እንትን በከባድ ቤት ላይ ወድቆባቸው ነው። ከአንድ ላይ ነው የነበረው። የሆነ ጎረቤት አለ ፊት ለፊተኛ ቤት፣ እዛ ተጠራቅሞ እያሉ ጎረቤትም እና እናቴ፣ ወንድሜ እስከ ሚስቱ እስከ ልጆቹ፣ ሌላም ያቺ የባለቤቷ ባሏ ሟች ነው፣ እሷ ቁስለኛ ነች እስከ ልጇ ድረስ፣ ሌላም አለ አናውቀውም። እና ስድስት ሬሳና ሶስት ቁስለኛ ናቸው። አንዷ የወንድሜ ሚስት ናት። እዛ ውጭ እነዚህ ናቸው። በአንድ ላይ እንዳሉ ነው የወደቀባቸው። እናቴ 60 ምናምን ቢሆናት ነው። ወንድሜ 45 ወይም 40። ከዛ ህጻኖቹ ደግሞ አንዷ የ5 አመት፣ አንዷ የ6 ወር። የለውም፣ ድሀ ነው፣ ሰርቶ የሚበላ ነው። ምንም የሚያውቀው ነገር የለም። የቀን ስራ ሰርቶ የሚበላ፣ እናቴ ምንም የምታውቀው ነገር የላት፣ ድሀ ናት። የቆሰሉት አሁን የወንድሜ ሚስት በጣም ከባድ እንትን ገጠር ላይ ስለሆኑ መምጣት ማይችሉ ነው። እጇ ላይ ጫንቃዋ ሁሉ እግሯ ሁሉ ቆስላለች። ግን ሕክምናም አላገኘሽም። ያችኛዋም እንደዛ ናት። እዛው ገጠር ወጣ ብለዋል። ምንም ሕክምና የላቸው። በቃ እሱ አረመኔ ነው። ጁንታ ማለት ለህዝብ ምናምን እያየ ከመንደር ላይ ነው። ቦታ እንኳን የሆነ ትካል ምናምን ነገር የለውም። በቃ ዳር ቦታ ነው። ምንም የማያውቅበት ህዝብ ነው ያለበት እና ለህዝብ ሆነ ብሎ የተጣለ ነው እንጂ እዛ የሆነ መስሪያ ቤት ምናምንም እንኳን የለም መንደሩ ላይ። በቃ አረመኔ አረመኔ ጨካኝ ነው። ፈረደኛ ንጹሐን ሰዎች ነን። ምንም ፖለቲካ ነገር ምንም የለው። ሸቅሎ የሚበላ ሰው ምን እናቴ ምንም ነገር ማታውቅ ናት። ሁለት ወንድሞች አሉ። አሁን የት እንደሄዱ አላውቅም። ይኑሩ ይዳኑ ይሙቱም አላውቅም። እሱ ራሱ የሉ እና ብትንትን ብለን ያለን። እናቴ ራሱ በ16 የተመቱ በሚቀብራቸው አቶ ወድቀው እንዳትቀብሩ እየተባለ እና ሀዘኑ በጣም እንትን ለመቅበር እንኳን አልደረሱም። እነሱ ሲመቱ ነው የመንደሩ ሰው ወጥቶ የመጣ ጥለዋቸው ማለት ነው ቤት ላይ። ቁስለኛውን ብቻውን የሚያክማት የለም። ኋላ ነው ገጠር መጥቶ አባቴ እየወሰዳት ነው የተባለ። በጣም ከባድ ቁስለኛ ነው። ልጆቿን ባሏን አታ ነው እሷም ማለት ነው። እኔ እዚህ ነው የነበርኩ። አይ ቀደም ብዬ ነው የመጣሁ። እኔ ትንሽ ቆይቼ ነበር እና ስልክ እየደወልኩ ሁሉ ኑ ምናምን እያልኳቸው ምንም አይመጣም፣ ችግር የለውም ህዝብ ሲወጣ እንወጣለን እያለ ሁሌ ስደውልላቸው ነበረ። ከ2 ቀን ዝም ብሎ ወድቆ ነበረ እዛ ቤት እንዳታነሱ ተብሎ፣ ጁንታ እንዳታነሱ እንዳትቀብሩ ተብሎ ተብሎ እናቴ አሁን ቢያንስ መነኩሴ ናት ኖራ እንደዚህ ላይ መውደቅ አልነበረበትም። ዝም ብሎ የተቀበሩ ይመስለኛል።